ነገር ጨርሻለሁ። ኪራይ ግን ከባድም ቢሆን ማለት ነው። እኛ ጋር የ3 ወር ያስከፍላሉ። የ6 ወር ወይ የአመት ነው የምትዘጉት። ትንሽ ከባድ ነው እሱ። ያው እኔ ምንም ማለት አይደለም። በመጀመሪያ ኢክራምዬ፣ እኔ አንቺን የፈለግኩት ለምን እንደሆነ ልንገርሽ። በውስጥ ለምን አትነግሪያትም ያላችሁኝ ሰዎች ለሱ መልስ ይሆናል። በውስጥ ለማናገር እሷን የሄድኩበትን መንገድ አንድ ቲክቶክ ሁል ኦንላይን 24 ሰዓት ስለማያት ያቺ አረንጓዴ አብርታ በቲክቶክ message ታወራቸዋለች live በምትገባበቱ እና ስልክ ተሰጣጥተናል። እኔም ስልክ ጽፌላታለሁ፣ እሷም ስልክ ጽፋልኛለች። እኔ በተቀጣጠርንበትን ቀን መጣሁኝ፣ ደወልኩ ተደጋጋሚ። ያው I know መጀመሪያ ላይ ስልኳ ልታሰራው አምጥተዋለች። እቤት ስገባ አገናኝሻለሁ አለኝ። Okay አልኩኝ። ከዛ ማታውን 3 ሰዓት ደወልኩኝ። እንደገናም እሱን ያነሳው። የሚገርመው እሱ አውርቶኝ እሷ live ገባች ከሆነ ደቂቃ በኋላ አልኩኝ። በነገታው ጠዋት ደወልኩኝ፣ እሱ አነሳ። እንዴት የወንድ ልጅ ስልክ ነው እንደ የምትሰጠኝ ብዬ በጣም ተበሳጨውና ተናደድኩኝ። ስልኳ ደግሞ ከውጭ ሲደወል እሷ ናት የምታነሳው። ችግሩ እዛ ጋር ነው የተከሰተው፣ ሌላ ነገር አልነበረም። I know ችግር የለውም። ምናልባት ብዙ ሰው ሊደውልልሽ ስለሚደውልልሽ ሊሆን ይችላል። እኔ ኢክራምዬ አንቺን የፈለግኩት ለምን እንደሆነ ልንገርሽ። አዋሳ ከቡታጅራ አዋሳ በጣም ይርቃል፣ በጣም ይርቃል። እና አንቺ ደግሞ social media አለሽ፣ TikToker ነሽ። ዛሬ በ TikToker ሁሉም ሰው ስራውን እየተገባየ እየሰራ ነው ያለው በ online marketing። Online marketing በአሁኑ ሰዓት እጅግ በጣም ጥሩ፣ ለሰዎችም ጊዜያቸው የሚቆጥብ፣ ታማኝነት ካለ የሚታደግበት ስራ ነው። ብዙዎችንም እያየን ነው፣ እያየሽ ነው፣ በዙሪያሽም ያሉት ጓደኞች አንቺም። ነገር ግን እኔ እግዚአብሔር በሚያውቀው አንቺን የመስደብ ሞራል የለኝም። እግዚአብሔርን አንቺን ልሰድብ ያሰብኩ ቀን አንደበቴ ይያዝ። ምክንያቱም እኔ ሳውዲ አረቢያ ሆኜ አንቺ ዱባይ ላይ ሺቲዎች ስትሸጪ ታድላ እንዴት ነው ዱባይ ሀገር ላይ ሱቅ ከፍታ የምትሸጠው እያልኩኝ የምደነቅብሽ ሴት ነኝ። እኔ በወንድ ልጅ ስልክሽን ስላስነሳሽብኝ ብቻ ነው የተናደድኩብሽ። ሰውን ቀጥረሽ ላለማግኘት ያደረግሽው ጥረት ነው ያናደደኝ። በቃ ሌላው ደግሞ ከተናገርሻቸው ንግግሮች ውስጥ በጣም ያስከፋኝም እነግርሻለሁ። በእርግጥ ተከፍተሽብኝ ነው። አንቺን ግን የመስደብ ሞራል የለኝም። እኔ ሞራል የለኝም። እውነቴን ነው የምልሽ። አንቺ አሁንም ጀግና ነሽ፣ ጎበዝ ነሽ፣ አንደበት አለሽ፣ እጆች አሉሽ፣ እግሮች አሉሽ። ዛሬም ነጌም ከነገም ወዳ አውሪን ግድ የለሽም። ይኸው ሱቄን ዛሬ ጨርሻለሁኝ። ሰኞ በዚህ ሰዓት እንመርቀዋለን። እኔ TikToker ነሽ፣ አዋሳ ለእኔ ሩቅ ነው፣ ብዙ ቦታ ስላለ መድረስ አልችልም። አንቺን እኔ ስላመንኩሽ ነው። እዚህ ጋር እኮ 1 ሚሊዮን ብር post የማደርገው አንድ ሱቅ ውስጥ ነይ ስሪ፣ ቲክቶክሽ ላይ live እየገባሽ መጅሊሶችና ምንጣፎችን ሽጪ ማለቴ አያስከፋም እኮ። እውነቴን ነው የምልሽ። ማርያምን ትለወጫለሽ፣ እኔንም ትለውጭኛለሽ። ይሄ እኔ አንቺ ላይ ካለኝ እምነት የተነሳ ብቻና ብቻ ነው። አንቺ ላይ ካለኝ እምነት በቃ ሌላ ነገር አስቤ አይደለም። የኔ ውድ ማርያምን ከሰደብኩሽ ራሱ ኢክራም ይሄን ቆርጣችሁ share አድርጉት። በጣም ይቅርታ የኔ ውድ፣ አንቺን የሚሰድብ ሞራልም አንደበትም የለኝም። አንቺ ጎበዝ ነሽ። ከባሏ የተፋታች ሴት ጎብዛ ጠንክራ የበላይ ሆና ፊት ፊት የምትመራ፣ ለሌሎቹም አርአያ የምትሆን፣ የማንም መሳለቂያ ሳይሆን ጀብደኝነቷን ማሳየት ለእኛም ኩራታችን ማለት ሴቶች ከባላቸው ጋር ሲፋቱ ጀግና እንደምንሆን ማሳያ መሆን ነው ያለብሽ። እንዲህ ስብርብር ብለሽ ወድቀሽ ማሳየት የለብሽም። ይሄ ለእኛም ውድቀት ነው። ይሄ ነው ያልኩት፣ ሌላ ነገር የለም። ለማቀሳሰር የምትሄዱ ደግሞ የተንቢ እንዲያለችሽ፣ የተንቢ እንዲያለችሽ፣ ኢክራም እንዲያለችሽ፣ ኢክራም እኔ ዛሬ ደግሞ አገኛታለሁ፣ እኔ አገኛታለሁ። ይሄንን ስራ አብረን ነው የምንሰራው። እኔ አዋሳ ተመላልሼ ይሄንን ስራ መስራት ስለማልችል የእኔ ጉድለት ልንገራችሁ። እሷ ደግሞ የአዋሳ ነዋሪ ስለሆነች ሚዲያ ስላላት ልክ እንደኛው live ላይ ቁጭ ብላ መሸጥ ብቻ ነው። ዲላ ትእዛዝ አለ፣ ሻሸመኔ እንዲህ ነው ትእዛዝ አለ፣ አዋሳ ሶማሌ ሰፈር ትእዛዞች አሉ። ያን ሁሉ ትእዛዞች እሷ እዚህ ስለሆነ ትሰራዋለች፣ ሰርታም ታሳየናለች። እኔና ኢክራም እንታረቃለን። እኔና ኢክራም አብረን ስራ እንሰራለን። ስለዚህ እኔ ልናገር ምናምን አይደለም። እኔ ከእሷ ጋራ ፈጽሞ አንደበቴ ለክፉ ለክፉ አስተምሬው ልቆጣሽ ምናምን አይደለም። የተቆጣዊ ሰዓት ተቆጥቼሻለሁ። አሁን ግን በዛ ልክ አላይሽም። አሁን አንቺን ቀጥታ ወስዶ ወደ ስራ መክተት ብቻ ነው። ይሄ ስራ ደግሞ እኔና አንቺንን እንድንሰራ የፈለኩት። እኔ gamer አይደለሁም። እኔ TikToker አይደለሁም። እኔ ቁጭ ብለን እኔና አንቺ ወሬ እናውራ live ላይ አይደለም። ሌላው ደግሞ በጣም የታዘብኩሽ ምን አለ መሰለኝ፣ ዩቲዩቧ ቀዝቅዞባታል፣ በእኔ ልታሞቅ ነው። ተሳስተሻል የኔ ፍቅር፣ በጣም የተሳሳተ mind ነው የያዝሽው። አሁንም አሁንም ልንገርሽ አይደል፣ የሚዲያ ሰው ደውሎ እንገናኝ ሲልሽ በክብር ተገናኘው። ያ የድሮዋ ኢክረም አይደለሽም፣ አንቺ አይደለሽም። በቃ የድሮዋ ኢክረም አይደለሽም። ከነመፈጠርሽ የማያውቅሽ ሁላ እየበዛ ነው። ከሚያውቁሽ ይልቅ የማያውቅሽ እየበዛ ነው። ስለዚህ ከእበልጣለሁ፣ እበዛለሁ፣ እኔ እንደ ድሮዬ ነኝ ብለሽ ራስሽን በእንደዛ አይነት ሂሳብ ከሆነ ሁሌ ያነሽ ነው የምትሄጂው። ሰውን ማክበር አለብሽ። አንቺን ብሎ የመጣ ሰው መገናኘት አለብሽ። ቲክቶኩን ሊያሞቅ ነው፣ የሆነ ቪዲዮ ማነው ሊፈምስ ነው ምናምን ብለሽ የምታስቢ ከሆነ ወድቀሻል አንቺ። እንደዛ አይደለም። ብልጥ ሁኚ። Strategical ሽን በሙሉ ቀይሪው። እኔ ልምከርሽ። ሌላው ደግሞ ዩቲዩቧ ቀዝቅዞ ልታሞቅብኝ ነው ያልሽው፣ የኔ ፍቅር፣ እኔ ዩቲዩቤ ላይ ማንንም አላመጣም። እኔና እኔ ብቻ ቪዲዮ ቀርጬ post ማድረግ ልጅ ነኝ። ከማንም ሰው ጋር እኔ ቻናል ውስጥ ማንም ሰው፣ እኔ ለሰው ሰራለሁ። እኔ ለሰው ቪዲዮ ችግር የለውም። ከኔ ጋር ቀርጾ ከታየለት ይታይለት፣ እኔ ችግር የለብኝም። እኔ ቻናል ውስጥ ግን ቀርጬ post አላረግም ማንንም። እኔ ይሄ ዩቲዩብ ቻናል እኔ የምፈልገውን ነገር ብቻ የምናገርበት ቻናል ነው። አለቀ። ዩቲዩብ ቻናል ከአንዱ ከአንዱ ውርጋጥ እዝች ጋር አቅፌው ብመጣ በሚሊየን view ነው፣ ወሬ ነው። እኔ እንደዛ አይነት ሰው አይደለሁም የኔ ውድ። እኔ የምፈልገውን፣ እኔ ማውራት የምፈልገውን፣ እኔ መናገር የምፈልገውን፣ እኔ ማሳየት የምፈልገውን ነገሮች እና የምሸጣቸውን እቃዎች ብቻ የማቀርብበት ቻናል ነው። ስለቀዘቀዘባት ልታሞቅብኝ ነው የፈለገችኝ፣ ቪዲዮ ልትቀርጸኝ ነው። እኔ ጭራሽ በአይምሮዬ የሌለ ነገር ነው የተናገርሽው ነው። አሁንም ተሳስተሻል፣ ተሳስተሻል። አንቺ ነሽ እንቅረጽ በቻናልሽ ብለሽ እንኳን ላልቀርጽ እችላለሁ። እኔና አንቺ እንኳን ቪዲዮ ከቀረጽን ዩቲዩብ ቻናል ከፍቼልሽ post ላረገው እችላለሁ እንጂ እኔ ቻናል ላይ እንደዚህ አይነት ስራም የለውም ቻናሌ። እኔ አልፈልግም። ይሄ ቻናል እኔና እኔን ነው የሚመለከተው። እኔ ስኖር የሚኖርና እኔ ስሞት የሚሞት ቻናል ብቻ ነው ያለኝ። የኔ ነው ይሄ። እኔ የምፈልገውን ማንጸባርቅበት ቻናል ነው ያለኝ እንጂ ዛሬ እኔ ከስንቱ YouTuber ነው የምገናኘው፣ ከስንቱ TikToker ነው የምገናኘው፣ ከስንቱ ሰው ነው የምገናኘው። እኔ አልቀርጽም እንዴ በየጊዜው? እኔ አል post ም እንዴ በየጊዜው? ምን ችግር አለው? አንድ ለእኔ አንድ ለአንተ ማለት እኮ ነው። ስንት YouTuber አለ እንስራ የሚለኝ እየደወለ፣ ስንት YouTuber አለ።
እኔ በአሁኑ ሰዓት view የሚያስጨንቀኝ ልጅ መስልሻለሁ እማዬ? አይደለም። እኔ በዚህ ሰዓት subscribe ወይም የሆነ ቻናል ዝቅ አለ ከፍ አለ ብዬ ማስብ አይነት ሰው መስልሻለሁ ማሚ? እንደለም። እኔ እንደዛ አይነት እኔ ተሻግሬ አልፌዋለሁ። እኔ በንግዴ እንዳልወድቅ እንጂ እምሰጋው በቻናሌ view አጣው ብዬ በህይወቴ አስቤም አላውቅም። ምክንያቱም የእኔ ቻናል ሁልጊዜ ጠቃሚ ስለሆነ search ተደርጎ ነው የሚታየው ቻናሌ። እኔ ሰራሁበትም አልሰራሁበትም በወር $2,000 አካውንቴ ውስጥ ይገባል። እመኚኝ የኔ ውድ፣ ሰራሁበትም አልሰራሁበትም ሁሌ የሚታይ ቪዲዮ ነው የኔ ቪዲዮዎች፣ የሚሰለች አይደለም። እከክልኝ ልከክልሽ አይደለም post በት፣ ጠቃሚ የሆኑ ነገሮች ስለሆነ የሚታይ ቻናል ነው ያለኝ። አየሽማ። ስለዚህ አትሳሳቺ። አንድ ወር 2 ወር post የማላረግበት ጊዜ ያለ አይደል እንዴ? እኔ ስራ ነው እሺ የምሰራው። እኔ ሰራተኛ ነኝ። እኔ አንድ መጅሊስ ሁለት መጅሊስ ቁጭ ብዬ እየቸረቸርኩኝ የምሸጥ፣ ፍራሽ የምሸጥ፣ ኤሌክትሮኒክስ ፈርኒቸሩን፣ ምንጣፉን እንደው ብችል ሁሉንም ሰራተኛ ብሆን የምል ልጅ ነኝ። በዚህ ሰዓት እምሮጥ ልጅ ነኝ እንጂ እኔ view የሚያስጨንቀኝ አይነት ልጅ አይደለሁም። እኔ እንደማንም እኮ ወረድ ብዬ አንዱን ሸበላ 5,000 ብር ከፍላለሁ ብለው እየተንከባለለ እግሬን እየሳመኝ እግሬን እየሳመኝ ቪዲዮ ቀርጬ post አረግና በሚሊዮን view አገኝበታለሁ። 5,000 ብር በከፍለው። ዛሬ ደግሞ የኢትዮጵያ ወንድ በሞላ ይህ ሁሉ ሸበላ ሸበላ ወንድ 1,000 ብር እከፍላለሁ እና ቪዲዮ ልንቅረጽ ብለው ማለት ነው እግሬን እያሳምኩት ቀርጬ post ባረግ ይታይልኛል። አየሽ፣ ይሄ ነው። ይሄ ታዲያ ከኔ ጋር የሚሄድ ይመስልሻል? ከኔ ስነ ምግባር ጋር? እኔ እንደዛ አይነት ሴት አይደለሁም። እሺ እናቴ፣ እኔ ቴክኖሎጂውን በደንብ የገባኝ ልጅ ነኝ። እኔ ከቴክኖሎጂ ጋር የሚሄድ ሳላውቅ ቀርቼ አይደለም። እሺ፣ እኔ ነጋዴ ነኝ። እኔ ሰራተኛ ነኝ። እኔ ሰራተኛ ደሞዝ አለብኝ፣ የሱቅ ኪራይ አለብኝ፣ የመንግስት ግብር አለብኝ። እቃ ወረደ ጭንቀት ነው። እቃ ተጫነ ጭንቀት ነው። እቃ ደረሰ ወይ ጭንቀት ነው። ለምለም ሱቅ ታሸገ ጭንቀት ነው። ለምለም የሆነ ነገር ሆነ ጭንቀት ነው። መጅሊስ ከጫንን በኋላ ዝናብ ዘነበ ማለት ጭንቀት ነው። መጅሊስ ይበሰብሳል። እንደዛ የምጨነቅ ሴት ነኝ። አይደለም ቪዲዮ ቀርጬ post ላረግ እኔ 1,000 ብር ከፍዬ ከሸበላ ወንድ አልኩሽ እኮ እግሬን እያሳምኩኝ post አረጋለሁ። ቀላል ነው። ይሄ ነው። ስለዚህ እኔ አንቺ ምንም አይደለሽም። እኔ ልንገርሻ፣ ዝቅ በይ። ልትፈምስብኝ ነው፣ view ልትለቅምብኝ ነው። እመቤቴ ተሳስተሻል። የተሳሳተ መንገድ ላይ ነው ያለሽው። እንደዛ እያሉ የሚመክሩሽ ሰዎች ካሉ ይሄ 50 ሪያል፣ 100 ሪያል፣ ድርሃም እየሰጡ አንቺን አይምሮሽ ጄጅ አድርገው፣ መሀይብ አድርገው፣ ደንቆሮ አድርገው ሁልጊዜ game፣ ሁልጊዜ ቲክቶክ live እንደዚህ ጠባቂ ሊያደርጉሽ ነው። አንቺ game እናጫውት እንጫወት ይበሉሽ እንጂ real እነሱ እኮ ከአንቺ game አይደለም የሚጫወቱት። እነሱ ሰው አንቺን ሊያይ ሲመጣ የእነሱ እቃ በደንብ ይታይላቸዋል። አየሽ፣ customer ማለት ነው። ማን ነው ከአንቺ ጋር ቁጭ ብሎ እጁን አጣጥፎ game የተጫወተው? ሱቅ ውስጥ ሆኖ እኮ ነው game የሚጫወተው። ቪዲዮውን ከፍቶ ስራውን እየሰራ እያሳየ ነው። አየሽ አይደል? ሁለት ወፍ በአንድ ድንጋይ ማለት እንደዛ ነው። አንቺም አልነቃሽም። አሁንም ንቂ። አሁንም የኔ ውድ welcome። ይኸው እኔ ጨርሻለሁኝ፣ ተከራይቻለሁ፣ ተፈራርሜያለሁኝ። እስከ ሐሙስ ባለው ሁሉ ነገር አመጣለሁኝ፣ ያስገባለሁ። እሁድ ሰኞ መርቀነው ተደስተን ተጨባብጠን አንቺም ሰርተሽ ትለወጫለሽ፣ እኔንም ትለውጭኛለሽ፣ አብረን እናድጋለን። እኔና አዋሳ በጣም ርቀት አለን። ከመጣው ወይ ሳምንቱም እዚህ መሆን አለብኝ። እንደዛ ካልሆነ በስተቀር ካሜራ አለ ለሰራተኛ ሞልቷል። እኔ ሁለት የሰነጠሉ ሰራተኞች ከቡታጅራ ወይም አዲስ አበባ ካሉቱ ማምጣትና ማስገባት ነው። ግን አንቺን የፈለኩሽ ለምን እንደሆነ ታውቂያለሽ? ሚዲያ ስላለሽ በሸጥሽው ቁጥር፣ እቃ በሸጥሽ ቁጥር ቦነስሽ የበለጠ ይሆናል። በሚዲያሽ የበለጠ ተደራሽ ትሆኛለሽ ብዬ ስላሰብኩ ብቻ ነው። ማርያምን ራስ ወዳድነት ከሆነ ይሄም በጣም ይቅርታ። አዎ፣ እኔ ራስ ወዳድነቴ ነው። ለምን መሰላችሁ? ትልቅ ሚዲያ ይዛ አልተጠቀመችበትም። ስለዚህ ሚዲያውንም ትጠቀምበታለች፣ በዚህ በኩል ደግሞ በምትሸጣቸውም እቃዎች ትጠቀምበታለች። ዛሬ በቲክቶክ ሁለት ምንጣፍ ብትሸጥ እኮ 5,000 ብር ታገኛለች። 2,500 2,500 ቢይዝላት እኔ አዲስ አበባ 17,000 ብር የምሸጠው ምንጣፍ ድንግልን ነው የምላችሁ ማርያምን 20,000 ብር ነው። ይኸው መጋረጃ ፒያሳ ነይና ጠያይቂ እናቴ። ስለዚህ አንቺ ደግሞ 500 ቀነስ አድርገሽ 19,500 ብትሸጪው እኔ ከዛ በ18,000 በ17,000 ብጭንልሽ አንድ ምንጣፍ ብትሸጪ 2,500 ትጠቀሚያለሽ። አንድ መጅሊስ እንኳን ዛሬ ብታወጪ በቲክቶክ አሳይተሽ post አርገሽ አረብ ሀገር ያሉ ሰዎች ያዙሻል፣ የሻሸመኔ ሰው ያዝሻል፣ የዲላ ሰው ያዝሻል። ብትሸጪ 5,000 ብር 7,000 ብር እንደ ሜትሩ ብዛት ማን ይሰጣል? ይሄ ማን ይሰጣል? እናቴ ማርያምን እኔ አንቺን የምሰድብበት አንደበትም የለኝም፣ ሞራልም የለኝም። ፈጽሞ ልሰድብሽም አልችልም። አንቺ ለእኔ ነበርሽ እንበለው መምህሬም ነሽ። እኔ ሳውዲ የማዳም ኩሽና ሆኜ ድስት እየፈቀፈቅኩ አንቺ ዱባይ ላይ ሺቲዎችን ስትነግጂ እቺ ልጅ እንዴት ነው ውጭ ሀገር ሆና ስራ የምትሰራው? እንደዚህ ይቻላል እንዴ? እንዴት ነው እቺ ልጅ ታድላ እምል ሰው ነኝ እኔ እምል ሰው ነኝ። አየሽ፣ አድናቂሽ ነኝ፣ በተአምር አድናቂሽ ነኝ። ታማለች፣ እሱን አላውቅም። ብዙ አይነት ህመም አለ። በሽታ ያልታወቀም አይደል ያለችው። እንግዲህ ድግምት ነው የምትሉት እናንተ። ቁርአን ቤት አለ። ድግምት ከሆነ ይቀራባታል፣ ጸበል አለ። ይሄ ነው መድኃኒቱ። ሆስፒታል አይደለም የድግምት መድኃኒት ያለው፣ በመቀራት ነው፣ በጸበል ኃይል ነው የሚዳነው። ሌላው ደግሞ ሰይጣንን የምታሸንፉት ሰርታችሁ እንደ ድሮ ተጋፍጣችሁ አንተ ማነህ ብላችሁ ያንን ሰይጣን በእግራችሁ ረግጣችሁት ካልወጣችሁ በስተቀር እራሱ ምን ያደርጋችኋል መሰላችሁ? በቃ የማያውቅ ሰው ነው የምትሆኑት። እንደዛ ነው የምትሆኑት። ስለዚህ እናቴ ወደ ስራ ስትቀላቀይ ከነበርሽበትን ነገር ትወጫለሽ። ጓደኞቿን ብትሆኑ መከሯት። ይሄ ገንዘብ ቅራቅንቦ ገንዘብ ለቃቅማችሁ ከምትልኩ game እያላችሁ ለእሷ አምስት አበባ ለእናንተ ሁለት አበባ ከምትለቃቅሙ እንደዚህ አይነት target ውስጥ ልጅቷን ከምታስገቧት ይህ ብጣሽ አንድ።